ግዴታ ልጁ አስታራቂያቸው። አሁን አስታራቂው ሽማግሌ ልጁ ነው የማደርገው የእግዚአብሔር ፈቃድ ቢሆን። አሁን አስታራቂ ሽማግሌ ልጁ።
ጋሽዬ የሚሆን አይመስለኝም። ሩታ ቆርጣለች። በቃ ሁሉም ነገር እየረፈደ ይገኛል። እና አብርሽ ዛሬ በጣም ነው ያሳዘነኝ። እኔ በወንዶች መካከል ነው ያደግኩትና የወንዶችን እረዳለሁኝ፣ ወንዶችን ስሜታቸው እንዴት እንደሆነ ማለት ነው። እና በቃ ሩታዬ እንደዚህ አትበይ፣ የኔ ፍቅር እወድሻለሁ፣ አፈቅርሻለሁ እኮ፣ ማነው እንዲህ እንድትጨክኝብኝ የመከረሽ ምናምን ሲል በቃ አንጀቴ ልውስውስ ነው ያለው። እና ሩታ ከዚህ በኋላ የሚመልሳት ነገር ይኖራል ብዬ አላስብም። እሳት የለበሰ ነብር ሆናለች። እና ሩታዬ እውነት ለመናገር ባንቺ ቦታ ሆኜ ሁሉንም ነገር ሳስበው ልክ ልትሆኚ ትችያለሽ። ነገር ግን አንድ ጊዜ ለልጅሽ ስትይ፣ እንደው ልጅ ያለ አባት ሲያድግ በጣም ከባድ ነው። እውነት ለመናገር ሰው ሁሉ ሆይ ሆይ ሲልሽ ዛሬ በቃ ፍቺው እኛ አለንልሽ ያለሽ ሰው ሁሉ የአባትነቱን እንትን ይሞላል ማለት አይደለም፣ ፍላጎት ይሞላል ማለት አይደለም። እና እኔም ልልሽ እችላለሁ፣ ማናችንም እኛ ከጎንሽ ነን። ግን ለልጅሽ ስትይ አንድ chance ስጪው ነው የምለው። እውነት አብርሽ ባለው መልኩ በቃ ተቀይሮ በቃ ትክክለኛ መንገድ ይዞ አንቺን ይቅርታ ጠይቆ ከሆነ አንዴ እድል ስጪው። አብርሽ ደግሞ ይቅርታህን አሁንም ማስተካከል፣ እናንተ ባላችሁኝ መሰረት ምናምን አትበል። ይሄ ይቅርታ ከልቤ የመነጨ ነው። ያላንቺ ህይወት ባዶ ናት። ማንም ገፋፍቶኝ አይደለም። ልቤ ግን አንቺ እንደምትለይኝ ሲያስብ ልቤ ይፈራል። እኔ ያላንቺ መኖር አልችልም። ለልጃችን ስትይ አውቃለሁ፣ አጥፍቻለሁኝ፣ በድዬሻለሁ፣ ብዙ ነገር አድርጌሻለሁ። ነገር ግን በቃ አንድ chance ስጪኝ ብለህ በቃ በተለያየ መንገድ አንጀት በሚበላ ንግግር አናግራት እንጂ audience ም እንደጻፈልኝ በውስጥም እንደጻፋችልኝ ምናምን አይባልም። እንደዚህ ይቅርታው ካንተ የመነጨ ነው መሆን ያለበት። እሺ አብርሽ። እና እውነት ለመናገር እኔ ያሳዝኑኛል። ሌላው ደግሞ ከሁለቱም በላይ ያሳዘነኝ ሆዷ ውስጥ ያለው ልጅ ምንድን ነው አሁን ታሪኩን፣ የአባቱን ታሪክ፣ የእናት የአባቱን ታሪክ ሲሰማ፣ ይሄ ቪዲዮ እንግዲህ ተቀማጭ ነው። ይህንን ቪዲዮ ሲያይ ምንድን ነው የሚሰማው? ለምንድን ነው ወላጆች የጨከናችብኝ ይላል። እንግዲህ አብርሽም ልጅ ነው፣ ሩታም ልጅ ናት። ከወለደች መቼስ ልጇን ካሳደገች የራሷ ህይወት ልትይዝ ይችላል። አብርሽም እንደዛው አሁን አበድኩልሽ ሞትኩልሽ ሊል ይችላል። ነገር ግን ሰው ልጅ ብቻውን ይሆን ዘንድ አልተፈቀደለትም እና የህይወት አጋር ይኖራቸዋል። በመካከል ግን የሚጎዳው ልጁ ነው። እውነቴን ነው የምላችሁ። እነሱ ወደፊት ልባቸውን አርመው አሳክመው በቃ ትሪት አድርገው ህይወት ከሌላ ሰው ሊቀጥሉ ይችላሉ። ነገር ግን በመካከል ይሄ ልጅ ምንድን ነው የሚሆነው? ብዙ ጊዜ አባትና እናት ተለያይተው ያደጉ ልጆች ይሄን ስሜት ይረዱታል ብዬ አስባለሁ። እኔ እንደው እናት አባቴ እስካሁንም አብረው ነው ያሉት ማለት ነው። ግን ብዙ ጊዜ ጓደኞቼም እንደዚህ ይገጥሙኛል። ያለ አባት ያደጉ፣ አባትነታቸው ተለያይተው ያደጉ ልጆች በቃ በእንጀራ አባት ሲገፉ፣ በእንጀራ አባት በደል ሲደርስባቸው፣ በእንጀራ እናት በደል ሲደርስባቸው እናያለን። አሁን ግዴታ እኛ ላይ መድረስም አይጠበቅም። ሚዲያ ላይ እስካለን ድረስ ሁሉም ነገር እያወቅን ነው የምንመጣው እና አንዳንዴ ለልጃችን ብለን ያደረግነው፣ ለልጃችን ያልነው ነገር ነገ ጥሩ ፍሬ ይዞልን ይመጣል ማለት ነው። ወንድ ልጅ ደግሞ በልጅ ይያዛል። የምሬን ነው የምላችሁ። አርፍዶ የሚገባ ከሆነ በልጅ ቀጥታ አስደውለሽ ባባና እንዲለው ወይም ና እንድትለው በቃ አንዳንድ ነገሮችን ለልጁ ሲል ይተዋል፣ ይበስላል። ኦ በቃ ኃላፊነት አለብኝ፣ ወልጃለሁ፣ ለካ ቤተሰብ አለኝ፣ family አለኝ እያለ ይበስላል ማለት ነው። ስለዚህ ሩታዬ መስፈርቶችሽን አስቀምጠሽ ከነዚህ መስፈርቶች አንዱንም ሳላጎል ሁሉንም ነገር አስተካክላለሁ ብሎ ካለ በ normal በወጣቶች ሳይሆን መታረቅ ያለብሽ በእህቶቹ አጠገብ በቃ አለ አይደለ የባል ቤተሰብ የልጃቸውን ችግር ስትነግሪያቸው ለማስተካከል ቅርብ ናቸው። ገባሽ? የአንቺ ቤተሰብ ብትናገሪ ማናቸውም እንድትጎጂ ስለማይፈልጉ ሆ ሊሉሽ ይችላሉ። ደግሞ ያቺ ነቀዝ እህትሽ ማለት ነው ለምንም አትጠቅም ከንቱ፣ ከቡታጅራ አዲስ አበባ የሆነ ከቡታጅራ ጎንደር መስሎ የታያት መንቀራ እህትሽን ዝም በያት፣ እሷ አታማክሪያት። አንዴ የነቢ አንዴ የሌላ እያረጋ ስለሆነ ማለት ነው። እና ከጓደኞችሽም ወጣ ብለሽ እንደኔ ከቤተሰቡ ጋር ሆነሽ ይሄንን ችግር ፈታችሁ ብትታረቁ ደስ ይለኛል። እኔ እንድትለያዩ አልፈልግም። ሚዲያ ላይ የተጋቡ ሰዎች እየተለያዩ ነው፣ እያየን ነው። እናንተ ደግሞ በቃ አርአያ ነው፣ አርአያ ሆናችሁ ህዝብ እንዲያያችሁ ነው የምፈልገው። እኛ ምንም ነገር ብታደርጉልን በጣም ነው የምንወዳችሁ። ስለዚህ please ሩታዬ ቆም ብለሽ አስቢ። አቃለው ያንቺን ጊዜ፣ ያንቺን ልብ፣ ያንቺን ሁሉ ነገር ጎቶሻል። ግን ለልጅሽ ስትይ እባክሽን፣ እባክሽን ለልጅሽ ስትይ፣ ልጅሽ ያላባት ማደግ ሲባል እንዴት ነው አባ ልጅነቱን አይቀበልም ወይ ምናምን አለሽ። እንደዛ ማለት አይደለም ሩታዬ። አንቺ ከሌላ ሰው ህይወት ስትቀጥይ፣ እሱ ከሌላ ሴት ህይወት ሲቀጥል ይሄ ልጅ በመካከል ይጎዳል ማለት ነው። ስለዚህ እባክሽን ስሜትሽን ተረጋግተሽ መጨረሻ ነገ እንኳን ቀጠሮ ከሆነ እስኪ እንደው ላስብበትና ልወስን ካልሽ ራሱ የቀጠሮውን ቀን አራዝሙት ማለት ነው። የቀጠሮ ቀን።